አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ውድ ሀገሬ ልጆች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እህት ወንድሞቼ፣ ዛሬ ደግሞ ብቅ ብዬላችኋለሁ። ትረካ ይዤላችሁ ቀርብ ያለሁኝ። ወደ ትረካው። ትረካ ክፍል 1። የትረካው ባለቤት ቤዛ። ወደ ቤዛ ተልኮ የመጣው ልጅ ወይዘሮ ቤዛ ሰላም ዋልሽ ይላታል። ሰላም ነው አለችው። መልእክት ስላለሽ መልሱን እዚህ ላይ ታገኘዋለሽ፣ ፊርማሽን ፈርሚልኝና ልሄድ ፈቃደኛ ከሆንሽ ይላታል። ቤዛ አንገራገረች። እስቲ ጉዱን ልየው ብላ ፈርማ ልጁን አሰናብታ ከማታውቀው ሰው የተላከላትን ስጦታ ተቀብላ በሯን ዘግታ የስጦታ ቅርጫት ውስጥ ምን እንዳለ ማየት ጀመረች። ከአበባው ውጭ ቅርጫቱ ውስጥ የስዊዘርላንድ ቸኮሌት፣ የቺሊ ወይን bottle፣ በሪቫን የተጠቀለሉ ዲቬንቺ የሴት ሽቶ፣ እጅግ የሚያምር original ሮሌክስ የሴት ሰዓትና ዘመነኛ ሪባን መነጽር ከነኮቦዱ ማስቀመጫው ነበር። እናም የእጅ መዳፍ የምታክል አነስተኛ pink ፖስጣ ፖስጣውን ከፈተችው። አነስተኛ post card ና modern ድብን ያለ ጥቁር ጠርዝ በወርቃማ color የተንቆጠቆጠ የ business card አለበት። Business card ኡ ላይ ስልክ ቁጥርና ዳዊት የሚል ስም ሰፍሯል። ፖስት ካርዱ ለሁለት የታጠፈ ነበር። ገለጠችው። ልዕልት ይላል በፖስት ካርዱ ላይ የሰፈረው ጽሑፍ። ልዕልት፣ ያላንቺ እኮ ማሰብ አቃተኝ። እስኪ እድል ስጭኝና ጊዜ ወስደሽ እገዥኝ አግኘኝ። ባለቤቴ ከሞተች ጊዜ ጀምሮ ለ5 ዓመታት ሴት የሚባል አይቼም ነክቼም አላውቅም። ቤዛ፣ አንቺን ካየሁ ጀምሮ ግን እንጃ ምን እንደነካኝ ተሸንፌያለሁኝ ይላል። ተሸንፌያለሁኝ ይላል። የሆነ ከልጅነቴ ጀምሮ የማውቅሽ ይመስለኛል። ፍቃደኛ ከሆንሽ፣ የሆነ ከልጅነት የማውቅሽ ይመስለኛል። ፍቃደኛ ከሆንሽ ቅዳሜ ማታ ራት ልጋብዝሽ። ሀሳብሽን business card ኡ ላይ ባለው personal ቁጥሬ ደውቂኝ፣ ሹፌር እልክልሻለሁ። ስጦታው ባይመጥንሽም እንደምትወጂው ተስፋ አደርጋለሁ። ከብዙ አክብሮትና መውደድ ጋር ይላል ከ business card ኡ ላይ የሰፈረው ጽሁፍ። እንዲህ ነበር የሚለው ፖስት ካርዱ ላይ የተጻፈው ጽሁፍ። ቤዛ ገረሜታዋ ከፍ አለ። እንዲህም ይቻላል እንዴ አለች። ድጋሜ በር ተንኳኳ። ተነስታ በሩን ከፈተችው። ልቧን ሰባብሮ የሄደው ዳንኤል ነበር። ለመጨረሻ ጊዜ ሲገናኙ ራሱ በድሏት ከሴት ጋር መርፌና ክር ሆኖ አግኝታው ለምን ብትል ስትጠይቀው ከሱም ብሶ ፊቷን አብልዟት ለ2 ሳምንት ስራ ቀርታ በዛ ላይ ውሻ አድርጓት እንዳትደርሽብኝ ብሎ ጥንብርኩሷን አውጥቶ ዳንኤል ነበር። ጥንብርኩሷን አውጥቶ የሄደው ዳንኤል ነበር። በሩን እንደከፈተችው በቅጽበት እግሯ ላይ ተደፋ። የኔ ቤዛ ይቅር በይኝ፣ ይቅር በይኝ፣ አውቃለሁ ይቅርታ አይገባኝም። ልብሽን ሰባብሬው ንጹህ ልብሽ ንጹህ ስለሆነ ግን ይቅርታ በይኝ። በቃ የኔ ንግስት ዘላለሜን ባሪያሽ ሆኜ ልኑር አላት። ማመን አቃታት። ግርምርም አላት። ማነው እግሬ ስር፣ ማነው እግሬ ስር ያለው። ያ ሰው ጤፍ አልሸነፍ ባዩ በጉልበት የሚያምነው ዳንኤል እግሬ ስር በውስጧ ትጠየፋለች። በውስጧ ተጠይፋ ይቅር ብዬሃለሁ፣ ይቅር ብዬሃለሁ፣ ተነስ አለችው። በውስጧ ተጣድፋ ይቅር ብዬሃለሁ ተነስ አለችው። በደስታ ፊቷ በራ። ብድግ ብሎ ሊያቅፋት ሲል በእጇ ተከላከለችው። ይቅር ብዬሃለሁ ማለት አብረን እንሆናለን ማለት አይደለም፣ በደልህን ችየዋለሁ እንጂ። ፊቱ በርቶ የነበረው ዳንኤል በቀዝቃዛ ጩቤ ልቡ ላይ እንደተወጋ ይመስል አቃሰተ። ፊቱ ላይ የሐዘን ደመና አዘነበበት። እንባው ሳያስበው በጉንጮቹ ላይ ፈሰሰ። እህት ወንድሞቼ፣ ውድ ሀገሬ ልጆች፣ ክፍል 2ን ይዤላችሁ እስከምቀርብ በሰላም እንገናኝ። ውድ ሀገሬ ልጆች፣ ወሎ ላኮመንዛ ዩቲዩብ channel ን like፣ share፣ subscribe ማድረጋችሁን በቅንነት እንዳትረሱ። ቅንነት ከወርቅ የበለጠች ልዩ ስጦታ ናትና ውድ ሀገሬ ልጆች፣ ቅንነታችሁን አሳዩኝ። እህት ወንድሞቼ፣ በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም አላህ ያድርግልን። እህት ወንድሞቼ፣ ወጥቶ ከመቅረት አላህ ይጠብቀን፣ ከክፉ ነገር አላህ ይሰውረን። ውድ ሀገሬ ልጆች፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። Subscribe ያደረጋችሁ like፣ share በማድረግ ቅንነታችሁን አሳዩኝ። ውድ ሀገሬ ልጆች፣ ወሎ ላኮመንዛ ዩቲዩብ channel ን like፣ share፣ subscribe ማድረጋችሁ እንዳትረሱ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንሁን። ውድ ሀገሬ ልጆች፣ አገራችንን ሰላም አላህ ያድርግልን። ከቤተሰቦቻችን ጋር በሰላም በደስታ ለማገናኘት ያብቃን። እህት ወንድሞቼ፣ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።